የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ስራ አስፈጻሚ ኮሚቴ ትናንት አስቸኳይ ስብሰባ ማድረጉን በመግለጽ ባወጣው መግለጫ ሊያጠፋን የመጣ ያለውን ኃይል ለመደምሰስ ለሁሉም ጥሪ አስተላልፏል። ልዩነቶች እንደተጠበቁ ሆነው በእንዲህ ያለው ጊዜ ለሀገር ሕልውና በጋራ መቆም ምርጫ የሌለው ግዴታ ጭምር ነው ብሏል። ፓርቲው ጠቅላይ ሚኒስትር አብይ አህመድ የጸጥታውን መዋቅር በአንድ ወጥ አመራር አሰልፈው የሀገርን ድል ያፋጥናሉ የሚል እምነት መያዙንም አሳውቋል። የኢዜማ ዋና ጸሐፊ አቶ አበበ አካሉ ለDW ተጨማሪ ማብራሪያ ሰጥተዋል።
ኢዜማ ከውጊያውም ጋር በተያያዘ በርካታ እገዛም ሲያደርግ ነበር። ግንባር ድረስ በመሄድም ማሰልጠኛ ድረስ በመሄድም ሰራዊቱን ሲያበረታታ ነበር ከፍተኛ አመራሩ። አሁን ግን የህልውና ዘመቻ ሁሉንም ፊት ለፊት በግንባር የሚያሳትፍና ጠቅላይ ሚኒስትሩም ጭምር ከወንበራቸው ተነስተው ግንባር ድረስ በመሄድ ሰራዊቱን ለመምራት መንቀሳቀሳቸውን በርካታ ኢትዮጵያውያንን ማነሳስቷል። ነገር ግን የእኛ አመራሮች ግንባር ድረስ በመሄድ አቅማችን የፈቀደውን ያክል ነገር ሰራዊት የሚፈልገው እንደየእድሜ ገደብ እንደየአቅም ችሎታ በዚህ የጦርነት እንቅስቃሴ ውስጥ ተሳትፎ አድርገን ድሉን የግድ አብሮ ድል አድርጎ ማጣጣም ተገቢ ስለሆነ ለሰራዊታችን ያለንን ድጋፍ ለሀገራችን ያለንን ብርቱ ስሜትን መግለጽ ስላለብን ከአመራሩም ጭምር ወደ ግንባር የተለያዩ ግንባሮች ሄዶ ተገቢውን እገዛ እንዲያደርግ ተገቢውን የራሱን አስተዋጽኦ እንዲያበረክት ነው ከስምምነት የደረሰው።
የአሜሪካ መንግስት የቀንድ አፍሪካ ቀጠና ልዩ መልእክተኛ ጀፍሪ ፌልትማን ትናንት ኢትዮጵያን አስመልክተው ባወጡት ሪፖርት የጦርነቱ ተፋላሚ ኃይላት ወደ ውይይት እንዲገቡ የሚደረገው ጥረት በተቀያያሪ ሁኔታዎች ይደናቀፋል የሚል ስጋት እንዳላቸው ገልጸዋል። አክለውም ሁለቱም ወገኖች ዓላማቸውን በወታደራዊ ኃይል ለማስፈጸም እየጣሩ መሆኑን ገልጸዋል። ሁለተኛ ዲግሪያቸውን በፖለቲካል ሳይንስ ያጠናቀቁት አቶ ወርቃየሁ ቸኮል የፓርቲዎችንም ይሁን የመንግስትን ሰሞነኛ ወደ ጦር ግንባር የመዝመት ውሳኔ ጦርነቱ በሰላም ላለመቋጨቱ ማሳያ ይሆን ብለን ጠይቀናቸዋል።
TPLF እድል ተሰጥቶት ነበረ። በተለይም ደግሞ ያለፉት 27 ዓመታት እንደ ሀገርና እንደ ሕዝብ ያጠፋውን በደል እንኳ ይቅር ብሎ መንግስት ወደ ዲሞክራሲያዊ በሆነ ስርዓት ማህበር ውስጥ ገብቶ ህዝብና መንግስትን የማገልገል በቅንነት የማገልገል ስራዎች እንዲሰሩ ነበር ሲጠይቅ የነበረው። ነገር ግን እነሱ ይህን ተቀብሎ ተግባራዊ ከማድረግ ይልቅ በወቅቱ ይዞት የነበሩትን የጦር መሳሪያ እንደዚሁም የክልል ውስጥ የያዙትን ሀብት እንደ አንድ ግብአት በመጠቀም መንግስትን በተለይ ማዕከላዊ መንግስቱን በመናቅና ተቀባይነት እንዳይኖሩ በማድረግም በርካታ ስራዎች ሲሰሩ ቆይተዋል። በዚህ ምክንያት already መንግስት በእርቅና በሰላማዊ በሆነ መልኩ ነገሮችን ለማስኬድ የሚያደርገው ትግል fail አድርጓል። ስለዚህ ሙከራዎቹ ነበሩ ማለት ነው። አጠቃላይ በእርቅና በሰላማዊ መልኩ ሁኔታዎችን ለመፍታት የሆነ ሆኖ ካለፈው አንድ ዓመት ጀምሮ ወደዚህ መንግስት ተገዶ ወደ ጦርነት የገባበት ሁኔታ ነው ያለው። አሁን ይሄ ሂደት ከፍ ብሎ በተለይ አንዳንድ የምዕራቡ ዓለም ሀገራት አሜሪካን ጨምሮ ኢትዮጵያ ውስጥ ባለው ጦርነት ላይ እጃቸውን በመስጠት ቀጠናዊ የማድረግ ፍላጎቶች ስለነበሩ ከፍ እያለ ሄዶ ዛሬ ላይ ወደ ደረሰበት ደረጃ ላይ ደርሷል። የምዕራባውያን ጫና ምን ያህል ብርቱ ቢሆን ነው ጠቅላይ ሚኒስትሩ ራሴ መርቼ ጦሬን ወደ ጦር ወደ አውደ ውጊያ ሄዳለሁ ያሉት የሚለው ነገር ሌላው ትልቅ point ነው። ወዶ አይደለም ወደ ግንባር የሄዱት ዙፋናቸውን ጥለው። የምዕራባውያን ጫና እጅግ በጣም የከፋና ስር የሰደደ መሆኑ አንዱ ማሳያ ነው።
ይህንኑ ጥያቄ ለኢዜማ ዋና ጸሐፊ አቶ አበበ አካሉም አቅርበናል።
ልክ የለውጡ ሂደት እንደመጣም የተጀመሩ በጣም በርካታ ሰላማዊ ጉዳዮች ነበሩ፣ ማሸማገል ስራ። እነኚህ ነገሮች መተግበር ባለመቻላቸው ተቀባይነትም ባለማግኘቱም ጭምር ነው እንግዲህ ወደዚህ ጦስ ውስጥ ሳንወድ በግድ ነው ኢትዮጵያ የገባችው። የሰላም ጉዳይ ተሟጦ የሚያልቅ አይደለም። ነገር ግን ህዝብ እየተፈናቀለ፣ ህዝብ እየሞተ፣ የሀገር ንብረት እየወደመ፣ ኢትዮጵያ ምን ያክል ወደ ድህነት መቀመቅ ውስጥ እየገባች እያየን ስለሆነ ይሄ እየታየ ዝም ብሎ የት እስከሚደረስ ነው ዝምታው? ለሰላም በራቸውን የማይከፍቱ ከሆነ የግድ ያለው አማራጭ በመጡበት መንገድ መመለስም ተገቢ ስለሆነ በዚህ መልኩ ማስተናገድ የሚገባንም ከሆነ በዚህ መልኩ አስተናግደን መጨረሻ የሚሆነውን ነገር ማየት ተገቢ ነው።
ከዓመት በላይ የቀጠለውን የሰሜን ኢትዮጵያ ጦርነት በሰላማዊ መንገድ ለመፍታት የአፍሪካ ህብረት የቀንድ አፍሪካ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ከኢትዮጵያ መንግስት መሪዎች በተጨማሪ በሽብርተኝነት የተፈረጀውን የህወሓት መሪዎችንም መቀሌ ላይ ሁለት ጊዜ ማግኘታቸው
የዩናይትድ ስቴትስ መንግስት በኢትዮጵያ የሽብር ጥቃት ሊፈጸም እንደሚችል የሰጠውን ማስጠንቀቂያ የኢትዮጵያ ባለስልጣናት አጣጣሉ። ዶይቼ ቬለ ስለ ማስጠንቀቂያው ያነጋገራቸው የአዲስ አበባ ፖሊስ ኮሚሽን ባለስልጣን የከተማዋ ደህንነት አስተማማኝ ነው ብለዋል። የመንግስት ኮሙኒኬሽን አገልግሎት በበኩሉ የኢትዮጵያውያን ደህንነት በኤምባሲዎች መግለጫ አይረጋገጥም ሲል መግለጫውን ውድቅ አድርጎታል። የሽብርተኞቹን ማንነት ከማብራራት የተቆጠበው የአሜሪካ መንግስት መግለጫ የሽብር ጥቃቱ ምናልባትም በጥቂት ማሳሰቢያ አሊያም በድንገት በዲፕሎማቶች ማዕከላት፣ በቱሪዝምና መጓጓዣ ስፍራዎች፣ በገበያ ማዕከላት፣ በምዕራባውያን የንግድ ተቋማት፣ መዝናኛና የመንግስት መገልገያዎችን ትኩረት ሊያደርግ ይችላል ብሏል። የአዲስ አበባው ዘጋቢያችን ስዩም ጌቱ ቀጣዩን ዘገባ ልኮልናል።
ዛሬ በአሜሪካ መንግስት የተሰጠው የሽብር ስጋት በኢትዮጵያ በሚል ዜጎቹን ያስጠነቀቀበት መግለጫው በማህበራዊ የመገናኛ ዘዴ አብይ መነጋገሪያ ሆኖ ነው የዋለው። በዚህ ላይ የመዲናው አዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታን ስለ ከተማዋ ደህንነት አስተማማኝነት ዶችቬሌ ጠይቋቸው አስተማማኝ የሚል ምላሽ ሰጡ።
አዲስ አበባ ላይ የሽብር ጥቃት ሊፈጸም ይችላል ወይ ማስጠንቀቂያ በመስጠት አለዚያም ትንሽ ማስጠንቀቂያ ሰጥተው የሚለውን አይተናል። በአዲስ አበባ ደረጃ እነሱ ያወጡት ሟርት ነው። ሟርቱ አይሰራም። ለእኛ ግን ማስጠንቀቂያው ተጠናክረን እንድንሰራ እንደ መረጃ ልንወስደው እንችላለን። ነገር ግን አዲስ አበባ ከተማ ላይ ሽብር ጥቃት አይደለም ምንም ነገር መፈጸም እንደማይችል በተለያየ መልኩ ነው ያረጋገጥነው። አንዱ ካረጋገጥነው መካከል እጅግ በርካታ ቁጥር ያለው ህዝብ ወጥቶ እየጠበቀ ያለው ከተማውን 121,000 በጎ ፈቃደኞች ተመርቋል። ባለፈው 27,500 በጎ ፈቃደኞች ተመርቋል። እነሱ ሁሉ በየቀኑ ሰዓት ተከፋፍለው በአዲስ አበባ ውስጥ 8,000 ብሎክ ነው ያለው። 121 ወረዳ ነው ያለው። በየቡድን ተከፋፍለው በእያንዳንዱ ብሎክ ህዝብ ነው እየጠበቀ ያለው። የእኛን መኪና ጭምር ፖሊሶች ናችሁ ወይስ ሌላ ሰው ነው ብሎ አስቆሞን ነው የሚያረጋግጠው ማለት ነው። እኛ ከምንፈትሸው ከምንበረብረው ውጪ ህዝቡ እያንዳንዱን እንቅስቃሴ በአይነ ቁራኛ ነው እየተከታተለ ያለው። ስለዚህ ይሄ ሁሉ እያለ ምንም አይነት የሽብር አደጋ አይደለም፣ ምንም ነገር ወንጀል መፈጸም የማይችልበት መሆኑን ያረጋግጥንበት ያለው።
የአሜሪካ ኤምባሲን ጨምሮ ኤምባሲዎች የኢትዮጵያ ደህንነትን በማስመልከት የሚያወጡትን መግለጫ ነቅፈው ዛሬ ለሀገር ውስጥ መገናኛ ብዙሃን መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትር ለገሰ ቱሉ የኢትዮጵያውያን ደህንነት በኢትዮጵያውያን እንጂ በኤምባሲዎች መግለጫ አይረጋገጥም ሲሉ መረጃውን ነቅፈውት የሽብር ተግባራትን አስቀድሞ መንግስት እያመከነ ነው ብለዋልም።
ከፌዴራል፣ ከአዲስ አበባ ከተማ አስተዳደርና ኦሮሚያ ብሔራዊ ክልላዊ መንግስት ከዙሪያው የጸጥታ ኃይሎች የተውጣጣው ግብረ ኃይል ህብረተሰቡን ባሳተፈው መልኩ በአዲስ አበባና በዙሪያው ባደረገው ጥብቅ ፍተሻ የሽብር ስምሪት የተሰጣቸው የጥፋት ኃይሎች ከነ ዝርዝር እቅዳቸውና ቁሳቁሳቸው ማለትም ልዩ ልዩ የጦር መሳሪያዎች፣ የመገናኛ ሬዲዮኖች፣ ተቀጣጣይ ፈንጂዎች፣ የጦር ሜዳ መነጽሮች፣ የተለያዩ የጸጥታ አካላት ዩኒፎርሞች በቁጥጥር ስር ውሏል። የጸጥታ አካላት ባደረጉት በዚህ ኦፕሬሽን ከ90% በላይ ኢላማቸውን አሳክቷል። የጥፋት ኃይሉ ሴራ ከሽፏል። የአዲስ አበባና ዙሪያም አስተማማኝ ሰላማቸውን አረጋግጦ እንቅስቃሴያቸውን ቀጥሏል። የዲፕሎማቲክ ማህበረሰቡም ሆነ ዓለም አቀፍ ተቋማት ያለ እንከን ተግባሮቻቸውን እያከናወኑ ይገኛሉ።
የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ የሽብር ድርጊቱ የበዛው ማስጠንቀቂያ ሽብርተኛ ላሉት ቡድን እንደሚደረግ ድጋፍ አድርገው እንደሚወስዱት ነው ያሳወቁት። ከዚህ ሌላ ግን የሽብር ዝግጅቱ ምልክቶችና ጥረቶች የሉም ማለት አይቻልም የሚሉት ኮማንደሩ በአዲስ አበባ በተደረገው ድንገተኛ ብርበራዎች የተለያዩ የጦር መሳሪያዎች እየተያዙ ነው ሲሉም አክለዋል።
በየአካባቢው በድንገት የምናደርገው ብርበራና በፍተሻው ላይ የጨነቃቸው የተልእኮ ፈጻሚዎቹ ሰዎች በተገኘው አጋጣሚ በሙሉ ጨለማን ተገን በማድረግ አሳቻ ቦታ ላይ እየጣሉ ነው የሚገኙት። እንደው ለምሳሌ አንድ መረጃ እንዲሆንህ ባለፈው እዚሁ ሜክሲኮ አካባቢ ልደታ ቤተክርስቲያን በራፍ ላይ አለባበሱ የኔ ቢጤ ነው የሚመስለው ሁለት የእጅ መገናኛ ሬዲዮ እና ሳተላይት ስልክ ይዞ ነበር የተገኘው። ያንን ይዞ የተገኘውን እንዲሁ ተጠራጥሮ በጎ ፈቃደኛ ወጣቶቹ ናቸው የፈተሹት። ፈትሾ ይህን እቃ አግኝተው ቀጥታ ለፖሊስ ነው ያስረከቡት። በዛ ምርመራ ነው እንዲጣራ የተደረገው። እያንዳንዱ ሰው ለሽብር ተግባር ሊውሉ የሚችሉ ናቸው የሚላቸውን ጸጉረ ለውጥ እንቅስቃሴ የሚያደርጉትን በተለያየ መልኩ ከሌላ ቦታ መጥቶ አንድ ሰው ቤት የሚገባ ከሆነ ተከታትሎ ጭምር ህዝቡ እያጣራን ነው የምንገኘው። ምልክቶቹ በየቦታው የሚጣሉ የጦር መሳሪያዎች፣ የእጅ ቦምቦች በየአካባቢው ጥሻው ላይ ተጥሎ የሚገኙት አንዱ ማሳያ ናቸው። ያሰቡትም ሊሆን ይችላል፣ ግን የሀሳባቸው ሳይሳካ ቀርቶ በየቦታው እየጣሉ ነው ያሉትና የሚያሳዩ ምልክቶች አሉ።
አዲስ አበባ የሚገኘው የአሜሪካን ኤምባሲ ዛሬ ባወጣው የደህንነት ስጋት መግለጫው የአሜሪካ ዜጎች ከኢትዮጵያ እንዲወጡና ለዚህም የተለያዩ የማጓጓዣ አማራጮች መሰናዳታቸውን አሳውቋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በደብረ ብርሃን ከተማ ተጠልለው የሚገኙ ጦርነት ያፈናቀላቸው ዜጎች ቁጥር ከ441 ሺህ መብለጡን የኢትዮጵያ ቀይ መስቀል ማህበር አስታወቀ። ማህበሩ በከተማው ለሚገኙ ተፈናቃዮች የምግብ፣ የመድኃኒት፣ የማረፊያና ሌሎች ድጋፎችን እየሰጠ መሆኑን ገልጿል። ቀይ መስቀል በትግራይ ክልል የሚያደርገው ድጋፍ በክልሉ ባሉ ቅርንጫፍ ቢሮዎቹ ሳይቋረጥ መቀጠሉንም ተናግሯል። ህወሓት በኃይል በያዛቸው የአማራ ክልል ከተሞች አሁንም ድጋፍ እያደረገ መሆኑን የገለጸው ማህበሩ፣ ሆኖም በእነዚህ አካባቢዎች ያለው የጸጥታ ስጋት በስራ ላይ እክል። የኢትዮጵያ ቀይ መስቀል ማህበር ከሰሜኑ ኢትዮጵያ በተጨማሪ በወለጋና በመተከል በጸጥታ ችግር፣ በቦረና በድርቅ ለጉዳት የተጋለጡትን እያገዘ መሆኑን፣ ይህንንም ለማጠናከር ህዝብ ድጋፉን እንዲያጠናክር ጠይቋል። ሰለሞን ሙጬ ዝርዝሩን አዘጋጅቷል።
በኢትዮጵያ ቀይ መስቀል ማህበር የአደጋ ስራ አመራር ዳይሬክተር የሆኑት አቶ እንግዳ ማንደፍሮ እየተደረገ ያለውን ሰብአዊ ድጋፍ ለዲደብሊው ሲናገሩ፣ የሰሜን ኢትዮጵያው ጦርነት ካስከተለው የሰዎች መፈናቀል በተጨማሪ በኦሮሚያ ክልል ወለጋ፣ በቤንሻንጉል ክልል መተከል በሚታየው የጸጥታ ችግርና በቦረና በተከሰተው ድርቅ ምክንያት እገዛ የሚሹትን እየረዱ ይገኛሉ። ደብረ ብርሃን ከተማ ውስጥ የተጠለሉት ተፈናቃዮች ቁጥር 440 ሺህ ማለፉንና ለዚህም የተቻለውን እየደገፉ መሆናቸውንም ገልጸዋል።
ዛሬ ማለዳ ባገኘሁት በእኛ ቅርንጫፍ ወደ 441,955 ደርሰዋል ተፈናቃዮቹ። ስድስት site ኦች ነበሩ ደብረ ብርሃን ብቻ፣ አሁን ወደ ስምንት ደርሰዋል። ስምንት አምቡላንሶቹን አሰማርቶ ስራ እየሰራ ነው ያለው። ሁለተኛ፣ ከተወሰነ ቀን በፊት እኔም ለወገኔ ከሚለው ጋር በመሆን ወደ 400 ኩንታል ዱቄት እንዲሁም ዘይት 2500፣ 2600 ለሚሆኑ ሰዎች ተከፋፍሏል። መድኃኒትና የመድኃኒት ቁሳቁሶች በደብረ ብርሃን ሆስፒታል ወደ 3.7 ሚሊየን የሚያወጣ ባለፈው አርብ በደብረ ብርሃን ሪፈራል ሆስፒታል ሰጥተናል። ፍራሾችም ሌሎችም ቁሳቁሶች አሉ። በዋናነት ግን መድኃኒትና የመድኃኒት ቁሳቁሶች ናቸው። ከዚህ በተጨማሪ ህጻናት ለያዙ እናቶች፣ ለሚያጠቡ እናቶች፣ እንዲሁም ደግሞ ነፍሰ ጡር ለሆኑ እናቶች፣ ለአካል ጉዳተኞች እንዲሁም ደግሞ ለአዛውንቶች ወደ 7,000 ለሚሆኑ household ኦች በጥሬ ገንዘብ በአካውንታቸው ለማስገባት የመለየት ስራ እየተሰራ ነው ያለው።
ቅድሚያ ለሰብአዊነት በሚል የሚንቀሳቀሰው የሰብአዊ ድጋፍ ጥምረት የተባለ ስብስብ ለዓመታት ከሀገር ፍቅር ቲያትር ግቢ ጀምሮ በጣይቱ ሆቴል፣ አሁን ደግሞ በቀይ መስቀል ማህበር ግቢ ውስጥ በሀገር ውስጥና በውጭ የሚገኙ ኢትዮጵያውያንን በማስተባበር ምንም አይነት የባንክ ሂሳብ ቁጥር ሳይከፍት የምግብ ቁሳቁስና አልባሳትን እየሰበሰበ ለተቸገሩት ማድረሱን ቀጥሏል። ከአስተባባሪዎቹ መካከል አንዱ አቶ ዳንኤል ገብረ መድህንን ጠይቀናቸዋል።
በዚህ በሰሜኑ ክፍል በተከሰተው የጦርነት ሳቢያ ከጦርነቱ ጋር ተያይዞ ከቤት ንብረታቸው ተፈናቅለው ወደ ተለያዩ ቦታዎች ላይ ወደ ተሰደዱ ወገኖቻችን እነሱን ለማገዝ ከዚህ ከቀይ መስቀል ግቢ ጀምረን ወደ 2 ወር አስቆጥረናል። በአይነት ብቻ እየሰበሰብን የምግብና የአልባሳት ቁሳቁሶችን ሰብስበን እየሄድን ያለ ነው። የመጀመሪያ ወደ ደሴ ኮምቦልቻ አካባቢ ደርሰን ነበር። ያው አቅም በፈቀደ በጣም ብዙ ሀብት እንሰበስባለን። በሚሊዮን ብሮች የሚቆጠር ነው የምንሰበሰበው። ግን ቦታው ላይ ችግሩ ወደተፈጠረበት ቦታ ላይ በምትደርስ ጊዜ ግን ያንስብሃል። በቃ ዝም ብለህ በማንኪያ መቀበል ያህል ነው። ደቡብ ጎንደርም አካባቢ ደርሰን ነበረ። አሁን እንደውም ትንሽ ጠንከር ያለው ወደ ደብረ ብርሃን አካባቢ ነው። እያንዳንዱ ጋር 400 ኩንታል 400 ኩንታል የሚገመት፣ ከዛ በላይ ደግሞ በላይ ወደ ከ400 ኩንታሉ በላይ እንደገና ደግሞ አልባሳቶችንም ጭነን ሶስቱም ጋር መድረስ የቻልነው።
ቀይ መስቀል ማህበር በትግራይ ክልልና ህወሓት በኃይል በያዛቸው የአማራ ክልል አካባቢዎች እያደረገ ስላለው የሰብአዊ ድጋፍም አቶ እንግዳ ማንደፍሮን ጠይቀናቸዋል።
በትግራይ ክልል ያው የኢትዮጵያ ቀይ መስቀል የትግራይ branch እየሰራ ነው ያለው። የተቋረጠ ነገር የለም። ያው ቀይ መስቀል በሁሉም ቦታ ስላለ በ branch ኦቹ በኩል የተቻለው እየተደረገ ነው ያለው። እንደዚህ ወልዲያ እና ይሄ ኮምቦልቻ አካባቢ ደግሞ staff ኦቻችን እዛ ናቸው። የቻሉትን እያደረጉ ነው ያሉት። የምናደርገውን እገዛ እያደረግን ነው ያለ ነው። ነገር ግን ያው በሙሉ አቅም ለመስራት የ security concern ኦች here and there ስላሉ በሙሉ አቅማችን ለመስራት ያው ችግሮች ይኖራሉ። Normally ግን staff ኦቻችን እዛ ሆነው የቻሉትን ሁሉ እያደረጉ ነው ያሉ።
በሌላ በኩል የዓለም ምግብ ፕሮግራም በኮምቦልቻ ከተማ በሚገኙት መጋዘኖች ውስጥ የተቀመጡ ምግቦችና ሌሎች ሰብአዊ እርዳታዎች መዘረፋቸውን ገልጿል። ተቋሙ ዝርፊያው በማን እንደተፈጸመ ግን አልገለጸም። የደቡብ ወሎዎቹ ደሴና ኮምቦልቻ ከተሞች አሁንም በህወሓት ታጣቂዎች ቁጥጥር ስር መሆናቸው።
የኢትዮጵያው ጦርነት መባባሱ የተኩስ አቁም ስምምነት ለማድረግ በሚካሄደው ጥረት ላይ ስጋት መፍጠሩን የዩናይትድ ስቴትስ የአፍሪቃ ቀንድ ልዩ መልእክተኛ ገለጹ። ልዩ መልእክተኛው አምባሳደር ጄፍሪ ፈልትማን ትናንት በቴሌኮንፈረንስ ለጋዜጠኞች በሰጡት ማብራሪያ የህወሀት ኃይሎች ወደ ዋና ከተማ አዲስ አበባ ከተንቀሳቀሱ ተቀባይነት የሌለውና አስከፊ ነው ሲሉም አስጠንቅቀዋል። ዘጋቢያችን ታሪኩ ኃይሉ ከአትላንታ ጆርጂያ ዝርዝሩን ልኮልናል።
ከትናንት በስቲያ ከኢትዮጵያ ወደዚህ ወደ ዩናይትድ ስቴትስ መመለሳቸውን የተናገሩት ልዩ መልእክተኛው በ2 ሳምንታት ውስጥ ወደ ኢትዮጵያ ያደረጉት ሁለተኛ ጉዟቸው እንደነበር ገልጸዋል። ልዩ መልእክተኛው እንዳሉት ሁለቱንም ወገኖች ከወታደራዊ ግጭት ወደ ድርድር ሂደት እንዲሸጋግሩ በመሞከር ሂደት ትንሽ መሻሻል አለም። ነገር ግን አሳሳቢው ነገር ይህ እንቅስቃሴ የኢትዮጵያን አጠቃላይ መረጋጋትና አንድነት አደጋ ላይ በሚጥል መሬት ላይ እየታዩ ባሉ አበረታች እድገቶች በላይ የመሆኑ ስጋት ነው። ግልጽ መሆን እፈልጋለሁ ያሉት ጄፍሪ ፌልትማን ንግግሮች ወደ መረጋጋት እንዲያመሩና የተኩስ አቁም ስምምነት ለማድረግ መሰረቱ እንዳለ አመልክተዋል። ጠቅላይ ሚኒስትር አብይ አህመድ ባለፈው እሁድ በድጋሚ ነግረውኛል ብለው አምባሳደሩ እንደተናገሩትም የጠቅላይ ሚኒስትሩ ዋነኛ ግባቸው ህወሓት በአማራና አፋር ክልሎች ከያዘው መሬት ማስወጣት ነው። ይህንን ዓላማ እኛም እንጋራለን ብለዋል ፌልትማን። የህወሓት መሪዎች በፊናቸው የሚነግሩን ከሐምሌ ወር አንስቶ የኢትዮጵያ መንግስት ጭኖብናል ያሉትን የሰብአዊ ከበባ መስበር ዋነኛ ተግባራቸው እንደሆነ ልዩ ልዑኩ ተናግረዋል። ያንን ዓላማም እንጋራለን ነው ያሉት። ይህንኑ ተመሳሳይ መልእክት ሁለቱም ወገኖች የአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ ለሆኑት የቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆን ጨምሮ ለብዙ ሌሎች ዲፕሎማቶችና መሪዎች መናገራቸውን ፌልትማን አብራርተዋል። እነዚሁ ሁለት ዓላማዎች እርስ በርሳቸው የሚጣረሱ አለመሆናቸውን የገለጹት ልዩ ልዑኩም በፖለቲካ ቁርጠኝነት ሁለቱንም ማሳካት እንደሚቻል ጠቁመዋል። እንደ ፌልትማን ገለጻ እንዳለመታደል ሆኖ እያንዳንዱ ወገን ግቡን በወታደራዊ ኃይል ለማሳካት እየሞከረ ሲሆን በአሸናፊነት ደረጃ ላይ እንዳለ የሚያምን ይመስላል ብለዋል። ከአንድ ዓመት በላይ በዘለቀው ጦርነት በመቶ ሺዎች የሚቆጠሩ ከተጎዱና በርካቶች ከተፈናቀሉ በኋላ ወታደራዊ መፍትሄ እንደሌለ ግልጽ መሆን አለበትም ብለዋል። የኢትዮጵያ ጎረቤት ሀገራት፣ የአፍሪካ ህብረት፣ የተባበሩት መንግስታት ድርጅትና ዓለም አቀፉ ማህበረሰብ ልዩነቶቹን በዲፕሎማሲያዊ መንገድ ለመፍታት የሚባክን ጊዜ የለም በሚለው እንደሚስማሙ ፌልትማን አመልክተዋል። አምባሳደር ፌልትማን ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው ውይይት ላይ ከወታደራዊ አማራጭ ይልቅ በድርድር ዓላማቸውን ሊያሳኩ እንደሚችሉ ማስረዳታቸውን ተናግረዋል። የትግራይ መከላከያ ኃይልን ወደ ሰሜን ገፍቶ ወደ ትግራይ መመለስ እንደሚቻል ተማምነዋል። በዚህ መተማመን ላይ ግን ጥያቄ ያለኝ ሰኔ መጨረሻ ላይ የሀገር መከላከያ ሰራዊት ትግራይ ለቆ ከወጣ በኋላ ስላለ ሁኔታ ካርታ ስመለከት በዚህ ዙሪያ ጥርጣሬ ያሳድርብኛል ብለዋል ልዩ ልዑኩም። ፌልትማን በዚሁ ጊዜ የህወሓት አመራሮችን ኬንያ ውስጥ አግኝተው ማነጋገራቸውን አስታውቀዋል። መንግስት ሰብአዊ እርዳታን የሚያደናቅፉ አሰራሮችን ማስወገድና ወታደራዊ እርምጃዎችንም ማቆም አለበት ያሉት ፌልትማን ህወሓትም ወደ አዲስ አበባ የሚያደርገው እንቅስቃሴ ማቆም አለበት ብለዋል። ልዩ መልእክተኛው ጄፍሪ ፌልትማን በጎርጎሮሳውያኑ ህዳር ወር መጀመሪያ ላይ የአሜሪካ የሰላም ተቋም ባዘጋጀው ዝግጅት በኢትዮጵያ ጉዳይ ዘለግ ያለ ንግግር አድርገው እንደነበር አይዘነጋም። ይህ ንግግራቸው አሜሪካ በኢትዮጵያ አኳያ ስለምትከተለው ፖሊሲና ጦርነቱን በሰላማዊ መንገድ ለመፍታት መንግስታቸው ያለውን ፍላጎት ያብራሩበት ነበር። የኢትዮጵያ መንግስት ለወራት እያነሳን ያሉትን ስጋቶች መፍታት ይጠበቅበታል። ህወሓትም ወታደራዊ ግስጋሴውን እንዲያቆም፣ አዲስ አበባን ከማስፈራራት እንዲታቀብና ለውይይት እንዲዘጋጅ አበክረን እየገለጽን ነው። ኤርትራም አጥፊ ጣልቃ ገብነቷን አቁማ ወታደሮቿን ከኢትዮጵያ ሙሉ በሙሉ ማስወጣት አለባት።
From Ethiopia.
እኛ ማንንም አንወግንም ያሉት ፌልትማን አንዱን ወገን ይደግፋሉ የሚሉ ወሬዎች ዝም ብለው ውሸት ናቸው በማለት ከጋዜጠኞች የቀረበላቸውን ጥያቄ